እንግዲህ ጓደኞቼ ማሪና በዚህ መልኩ አያቷን ይቅርታ ጠይቃለች ማለት ነው። በቶፊቅ ምክንያትና በአንዳንድ ነገሮች አያቴን አስቀይሜ ነበር፣ ግን አሁን ይቅርታ ማለት ስላለብኝ ብላ ይቅርታ ጠይቃለች። ደስ ይላል፣ ይቅርታ ደስ ይላል። ቤተሰብ መርቆ ስቆ ተቀብሎ ሲድርሽ ሲኩልሽ ነው የሚያምረው። ተመሳሳይ እምነት ያለውን እንድታገቢ ነው የሚፈልገው። ባለሀብት እንድታገቢ ነው የሚፈልገው። የሁላችንም ቤተሰብ ቅር ይላቸዋል። እኔ አሁን ተነስቼ የሌላ እምነት ተከታይ ላግባ ብል ቤተሰቦች አይፈቅዱም፣ ያኮርፉኛል፣ ይቀየሙኛል። ማኩረፍ ብቻ ሳይሆን ብዙ ነገር ያደርጉኛል። እና የማሪናም ቤተሰብ እንደ ራሳቸው እምነት እንደ ራሳቸው እንትን ትክክል ናቸው። ማንም ሰው ልጁን ከሌላ እምነት ተከታይ ጋር እንዲጋባ፣ ትዳር እንዲመሰርት፣ ልጆች እንዲወልዱ አይፈልጉም። ምክንያቱም እምነታቸው አንድ አይነት ስላልሆነ፣ በትዳር ውስጥ ደግሞ ተመሳሳይ እምነት መኖር አለበት ለልጅም ሲባል ማለት ነው። ቶፊቅና ማሪና እንግዲህ ሙስሊምና ክርስቲያን ናቸው፣ አንድ አይነት አይደሉም። በዚህ ምክንያት አያቷ ተቀይማባት ነበረ። ማሪናም እንግዲህ በእምነቷ እንደማትደራደር ተናግራለች። ቶፊቅ የገዛላትን ለልደቷ የወርቅ ሀብል ባለመስቀል ስጦታ ሰጥታ ይቅርታ ጠይቃለች። በውስጥ መስመር ብዙ ነገር እየደረሰኝ ይገኛል። ግን ቶፊቅ ወጥቶ ራሱ ይናገራል ብዬ ተስፋ አድርጋለሁኝ። ረመዳን ሊገባ 3 ቀን 4 ቀን እንደዛ ሲቀረው ወይንም የተወሰነ ቀን ሲቀረው እናገራለሁ ብሎ ነበር። ጠፍቷል ከሚዲያ። ነገሩ ምንም አላማረኝም። ብቻ እንግዲህ ባለቤት ያውቃል፣ ሌላ ምንም ልል አልችልም። ምከረው ምከረው እምቢ ካለ ያው መከራ ይምከረው ነው የሚባለው። አንድ ሰው ትነግሩታላችሁ፣ ትመክሩታላችሁ፣ እምቢ ካለ ራሱ ነው እንትን የሚለው ማለት ነው። እኔ እምነት ውስጥ እንዲመጡ ሲመጡ ደስ ይለኛል። ከእምነቴ ደግሞ ከወጡ ይከፋኛል። ያን ያክል ግን እኔ ላይ እምነቱ ላይ ተጽዕኖ የሚመጣ ነገር ስለሌለ የሚጎዳው ከእምነቱ የወጣ ሰው ነው ብዬ አስባለሁኝ። ቶፊቅም በእምነቱ እንደማይደራደር የሆነ interview ላይ ተናግሯል። የማሪናን እንግዲህ ዛሬ ተናግራለች ማለት ነው፣ በእምነቷ እንደማትደራደር እናቷንም አያቷንም ይቅርታ የጠየቀችው ያው እምነቷን እንደማትቀይር ቃል ስለገባችላት ነው ማለት ነው። በፍቅር ህይወት ስትጀምሩ ተመሳሳይ እምነት ያላችሁ ሰዎች ለትዳር እንቅፋት እንዳይሆንባችሁ ተመሳሳይ ያለ እምነት ብትጀምሩ፣ ተመሳሳይ ያላችሁ ሰዎች በእምነታችሁ ወደ ትዳር ብትገቡ አሪፍ ነው። እንዲህ አይነት ነገር መጨረሻው አያምርም ብዬ አስባለሁኝ። ከዛ በተረፈ ሰርጋቸውም የውሸት ነው፣ እውነት ተጋብተው አይደለም። ለዩቱብም ሊሆን ይችላል፣ ማስታወቂያም ሊሰሩ ሊሆን ይችላል። ከዛ በተረፈ ግን ያው ማሪና እውነቱን ተናግራለች። እምነቷን እንደማትቀይር ለአያቷም ይቅርታ ጠይቃለች ማለት ነው። ከአያቷ ጋር የተጣላችበትን ምክንያት ይሄ ስለነበር ማለት ነው። ቶፊቅም እንግዲህ ይህን ሰሞን ወጥቶ እውነቱን ይናገራል ለህዝብ ብዬ አስባለሁኝ። መጥፋቱ ምናምን ከምሰማው አንዳንድ ነገሮች ምንም አላማረኝም ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ልብ ይስጠን ለሁላችንም። ከዛ በመቀጠል ሰርጉ ውሸት ነው ማለት ነው። ሰርጉ የነማሪና ውሸት ነው። ሰሞኑን የውሸት ሰርግ በጣም እየተስፋፋ ይገኛል ማለት ነው። የእነሱ ግን ውሸት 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 ነው ጓደኞቼ ማለት ነው። ከዛ በመቀጠል ስለ እስረኞቹ ነገር በጣም ያሳዝናል፣ ልብ ይሰብራል። ሁሌ ተስፋ እየሰጡ ተስፋችንን ነጥቀውናል ማለት ነው። እውነት ያሁኑ እውነት ነው ይበራሉ ምናምን ተብሎ ነበር። እንግዲህ ባልታወቀ ምክንያት በረራው እንደተሰረዘ ተነግሯል። ታጠቅም በጣም ተሰምቶት ነው ለተለያዩ ፔጆች ተናግሮ እንዲናገሩ ያደረገው ማለት ነው። ያሳፍራል፣ እውነት ልብ ይሰብራል። ሴቶች፣ ህጻናቶች እና የታመሙት ነበሩ በረራ ለማክሰኞ እንትን የተባለው እነሱ ላይ ራሱ ጨክነዋል ማለት ነው። የማይሆንላቸውን ነገር እንዲህ የሚያደርጉ በጣም ነው የሚያናድዱኝ። በሞራላቸውና በእንትናቸው ነው እየቀለዱ ያሉት። ሁላችሁም ዱአ አድርጉላቸው። ተስፋችን አላህ ብቻ ነው እና ይህንን ይመስላል ጓደኞቼ ለዛሬ ይዤላችሁ የመጣሁት። መልካም ቀን ይሆንላችሁ።